ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የኢትዮጵያ Heritage Foundation በሰሜን አሜሪካና ሸገር 102.1 ሬዲዮ በመተባበር የሚያካሂዱት የኢትዮጵያውያን oral history project አካል ነው። የዛሬው ዝግጅት የቶሮንቶ ካናዳ ቃለ መጠይቅ የመደምደሚያው ነው። የሳምንት ሰው ይበለንና ሳምንት ወደ አሜሪካ ዋሽንግተን ዲሲ እና አካባቢው እንሻገራለን። የዛሬዋ እንግዳችን ዶክተር የምስራች ኃይለ መስቀል የተወለዱት ደደር፣ ፊደል የቆጠሩት በደኖ፣ ዘመናዊ ትምህርት የተከታተሉት አሰበ ተፈሪ ጭሮና ሂርና ነው። የሁለተኛ ደረጃ ትምህርታቸውን ናዝሬት Bible Academy ተምረዋል። በቀድሞ ቼኮስሎቫኪያ የሕክምና ትምህርታቸውን አጠናቀው በዚያው ወደ ካናዳ በመሄድ ተጨማሪ የሕክምና ትምህርት ተከታትለዋል። ዶክተር የምስራች ኃይለ መስቀል በቶሮንቶ በሕክምና ሙያ እያገለገሉ ኑሯቸውን ከመሰረቱ ከ40 ዓመታት በላይ ሆኗቸዋል። ዶክተር የምስራች ኃይለ መስቀል በሕክምና ሙያቸው ለማህበረሰቡ ከሚሰጡት አገልግሎት በተጨማሪ በተለያዩ የበጎ አድራጎት ተግባራትም ይሳተፋሉ። የእግዜር እንግዳ መጥቶ ሕክምና ካስፈለገው ዝም አይሉም። እኔም ከብስክሌት ስሸሽ በወደቅኩ ጊዜ የኦሂም ካርድ ሳያስፈልገኝ አክመውኛል። በጣም አመሰግናለሁ ዶክተር። የአገር ልጅ የማር እጅ ነው የሚባለው። በሰሜን አሜሪካ በኢትዮጵያ Heritage Foundation እና በሸገር 102.1 ሬዲዮ ትብብር የሚካሄደው የ oral history project ቃለ መጠይቅ ነው። ይሄ ዛሬ October 24 2023 ነው። ቃለ መጠይቁ የሚካሄደው በእንግዳችን በዶክተር የምስራች ኃይለ መስቀል ቢሮ ውስጥ ነው። ዶክተር የምስራች ኃይለ መስቀል ከኔ ጋር አሉ። እኔ መዓዛ ብሩ ነኝ ከሸገር 102.1 ሬዲዮ። ዶክተር የምስራች ትዳር የመሰረቱት እዚህ መሰለኝ።
አዎ፣ እዚሁ ነው።
ቆዩ በጋብቻ? ነው አብራችሁ ከቼክ ነው የመጣችሁት?
1987 ነው። አይደለም፣ አይደለም፣ እዚህ ነው የተዋወቅነው።
እሺ፣
1987 ነው የገባሁት። የተጋባነው።
ስማቸውን?
አቶ ባንቲሁን ትእዛዙ ይባላል።
ባንቲሁን፣ እሺ፣ ይባላሉ ባለቤቱ።
He's engineer፣ አሁን retire አድርገዋል እና ብዙ ጊዜ ኢትዮጵያ እየተመላለሰ አንዳንድ ነገሮችን ይሰራል።
ልጆች፣ ሁለት ልጆች እንዳሉ ሰምቻለሁ።
ሁለት ልጆች አሉኝ። ያው አደይ እና ዮሐንስ።
አዎ። አደይ ነው ስሟ።
አዎ፣ አዎ፣ እሷ የመጀመሪያዋ ልጅ ናት።
Counseling የምትሰራው ታላቅ ናት እሷ። አዎ።
Yeah፣ ዮሐንስ ሁለተኛው ነው።
ዮሐንስ ሁለተኛ ልጅ ነው። አዎ።
አዎ፣
እንግዲህ ቤተሰብ ማስተዳደር፣ እንደዚህ professional የሆነ ስራ መስራት ምን ማለት ብዙ ጊዜን ይጠይቃል አይደለ? የምስራች፣ ሴቶች ላይ የሚከብድ ይመስለኛል።
በጣም በጣም በጣም። እኔ ሴቶች ላይ professional ም ባትሆኚ ውጭ እየሰራሽ እና ልጆች እያስታደግሽ ለመኖር በጣም ይከብዳል። እዚህ ሀገር ረዳት የለም፣ ዘመድ የለም የሚያግዝ እና ቤትም አንቺው ነሽ፣ ውጭም አንቺው ነሽ እና ቀላል አይደለም። ለማንም ሲቀላል አላየሁኝም። ለእኔ ሐኪም ስለሆንክ ይከብደኛል ማለት አይደለም። ማንም ሰው ቢሆን ጽዳት ሰራተኛ ልትሆን ትችላለች። Okay፣ አዎ፣ ገብታ እንደገና ልጆቿን feed የምታበላ እሷ ናት።
8 ሰዓት ደጅ ሰርታ እስከመጣች ድረስ።
ስለዚህ ለማንም ሴት ከባድ ነው ረዳት የሌለበት ቦታ እና እንደ ኢትዮጵያ አይደለም ይሄ። እና ከሌላው የተለየ challenge ነበረኝ ማለት አልችልም። እንደ ማንኛውም ሴት pressure ነበረኝ እና አለ ደግሞ እንጂ ይኖራል።
አዎ፣ ልክ ነው፣ ልክ ነው።
አዎ፣
ደግሞ ሴቶች ደግሞ በተለይ የራሳቸውን ብዙ አይመለከቱም አይደለ? እንደ ጤና ባለሙያ ሴቶች የራሳቸውን ጤና ደግሞ እንዲመለከቱ ለማድረግ የሚሰጡት ምክር ካለ ብዬ ነው።
መጀመሪያ አይሮፕላን ውስጥ ምንድን ነው የሚባለው? መጀመሪያ የራሳችሁን seat belt አድርጉ።
አድርጉ።
ከዛ በኋላ
ችግር ከመጣ ደግሞ የመተንፈሻውን እንትን ለራሳችሁ።
አርጋችሁ ከዛ በኋላ ልጆቻችሁ ነው የሚባለው። እና ለሴቶች በጣም ይከብደናል እንደዛ ያንን ነገር materialize ለማድረግ። ምንድነው ሁልጊዜ ሌላውን ነው የምናየው፣ ወደ ራሳችን አንመለስም። እና ሁልጊዜ ለሌላው care ስናደርግ የራሳችን ጤንነት ምን ላይ እንደሆነ ሊረሳን ይችላል እና ጊዜ ሊያልፍ ይችላል ያንን ነገር ከማድረጋችን በፊት። Okay፣ ለምሳሌ ብሰጥሽ፣ ለምሳሌ እዚህ ሀገር ደብዳቤ ይላክልሻል፣ ጡትሽን check አርጊ፣ mammogram አድርጊ፣ pap smear አድርጊ፣ ማህፀን checkup ምናምን አለ እና remind ትደረጊያለሽ። ግን ያንን ነገር በጊዜው ካላደረግሽው፣ okay፣ እና ራስሽን neglect ካደረግሽ ካንሰሩ late ከሆነ በኋላ diagnosed ከተደረገ ላትድኝ ትችያለሽ።
አይደለም?
አዎ።
ስለዚህ ነው አንቺ ደግሞ ጤንነትሽ ካልተጠበቀና ካለ ጊዜሽ ከሞትሽ ልጆችሽ ይጎዳሉ።
እም፣
እና የሴቶች ትልቁ challenge ይሄ ነው። እና ለራሳችን የሚገባንን care ማድረግ ይኖርብናል። እንደ responsibility መሆን አለበት። ራሳችን እንደ ሌላው ሰው ማየት አለብን። ግን ብዙ ጊዜ እንረሳለን።
እም፣ ልክ ነው። አንድ አብራው ትሰራ የነበረች ልጅ ምን አለችኝ፣ ሁል ጊዜ በቃ በዚህ ሁሌ እሳቸው ደውለሽ ጠይቂያቸው አልመጡም፣ እከሊት አልመጣችም እያሉ ይሉኝ ነበረ እና እኔ ራሴ ያንን ልምድ አድርጌው አሁን በአመት ሁል ጊዜ በራሴም check አደርጋለሁ ብላ ነገረችኝ።
Yeah.
እና አንዱ ጥሩ ነገር ይሄ ነው አደለ ዶክተር የምስራች? አዎ።
አዎ፣ ምን መሰለሽ፣ preventive care የሚባለው አንድን በሽታ late ከመሆኑም በፊት ካገኘሽው completely ትድኛለሽ።
አዎ። አዎ።
Okay። እና አሁን example ልስጠሽና serious የሆነ cancer patient diagnose የተደረጉ late stage ሁለት patient ኦች አገኘሁ የሬን። ከዛ ፋይላቸው ውስጥ ገባሁኝ እና እንዴት እነኚህ ሰዎች miss ተደረጉ ገባሁኝ ሳየው በኮቪድ የተነሳ ከ2019 እስከ 2023 ድረስ book ሲደረጉ cancel ሲያደርጉ፣ book ሲደረጉ cancel ሲያደርጉ ያንን mammogram፣ okay፣ ሶስት step ማለት 6 ዓመት አላደረጉም ማለት ነው።
እም፣ እም፣
Okay፣ ስለዚህ ይህ ነው እነግራቸዋለሁኝ office የሚሰሩትን፣ እነኚህ ሰዎች እንትን ያደረገ miss ያደረጉት በራሳቸው ስህተት ሊሆን ይችላል። ግን እናንተ ካላስታወሳችኋቸው ለምሳሌ ሌሎቹን ይሄ effect እንዳለው ማስረዳት ይኖርባቸዋል። እና እሱን ነው አሁን አንዳንዶቹ አይ እኔ mammogram ሳደርግ ያመኛል ጡቴን፣ wait፣ ይሄንን አድርጌ አይቻለሁ ካንሰር late stage እንትን የደረሰባቸው ይሄን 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 miss ስላደረጉ ነው። ይሄን ማድረግ ትፈልጋላችሁ?
እም፣
ውጤቱ ይሄ ነው። እና ደግሞ ትንሽ ካንሰር ተገኝቶ 100% cured ሲሆኑ አንቺ ነሽ ደስ የሚልሽ፣ እነሱ ብቻ አይደሉም።
እም።
እና እሱም ነው
ስለዚህ ስለ ሴቶች ይጨነቃሉ ማለት ነው እርስዎ።
የምናየው ነገር ነዋ።
እም፣
ብዙ cancer patient ሴቶች ናቸው። ማህፀን ካንሰር፣ ጡት ካንሰር ወንዶች ላይ የለም።
ልክ ነው።
ምናልባት colon cancer ይካፈሉ ይችላሉ።
አዎ፣ አዎ፣
እና እሱ ነው። እና ደግሞ አንድ ሴት ከቤት ውስጥ ታመመች ሞተች ማለት family ው በሙሉ እንዴት affected እንደሚሆን ይታይሽ።
ልክ ነው። አዎ፣ ልክ ነው።
እና እሱ ነው።
ዶክተር ምን ያደርጋሉ ከስራ ውጭ?
ከስራ ውጭ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። Walk አደርጋለሁ ብዙ፣ ከኮቪድ ጀምሮ 2 ሰዓት ያህል walk አደርጋለሁ በቀን most of the time ብዙ ጊዜ።
እሺ፣ በቀን አዎ፣
ሌላ ቤት ማንበብ፣ አንዳንድ ጓደኞች አሉኝ፣ ከጓደኞቼ ጋር መገናኘት፣ ቤተክርስቲያን።
ቤተክርስቲያን።
አዎ።
አንድ ጥሩ ቤተክርስቲያን ሰርቷል። የማርያም ቤተክርስቲያን ሄጄ አየሁት።
አዎ፣ okay፣ yeah።
ወደዛ ነው የሚሄዱት ነው ሌላ ቤተክርስቲያን ይሄዳሉ?
እዛው ነው የምሄደው።
እዛ ይሄዳሉ።
ያው።
አዎ። እንግዲህ የካናዳ ኑሮ ለአንዳንድ ወጣቶች ይከብዳቸዋል እና ይሄ የሱስ መጠመድስ አንዱ ችግር አይደለም? ብዙ ብዙ ቤተሰቦች እንዲህ አይነት ነገር ሲናገሩ ሰማለሁ። ሌላው ይሄ ከልጆች ጋር አለመግባባት፣ እዚህ ያለው የመብት ጉዳይ እንግዲህ አንዳንድ ቅራኔ የሚፈጠር መስሎ ይሰማኛል። ወይም ደግሞ በሴቶችና በወንዶች መካከል የሚመለከቱት ችግር አለ ከዚህ ከመብት ከነጻነት ጋራ።
የተለየ በእኛ community ማለት ብዙ immigrant ስለሆነ ማየው የብዙ immigrant culture ተመሳሳይ ነው።
እም፣
Okay፣ ወንዶች ብዙ ጊዜ ሴቶችን የሚጨቁኑ አሉ። Okay፣ በእኛ community ብቻ አይደለም፣ በ አለ፣ በባንግላዴሽ አለ፣ ሁሉም ቦታ አለ።
እም፣ አዎ፣
ስለዚህ የእኛ community ይሄ culture more አለው ልል አልችልም አልችልም።
እም፣
ምክንያቱም አያለሁኝ ሁሉም ጋር ያለ ችግር ነው። ወንዶች እና ሴቶች እኩል እንዳልሆኑ የሚያስተጋቡ ወንዶች አሉ በየ community ው።
እም።
እሱ ከእንግዲህ ከትምህርትም አንጻር ሊሆን ይችላል፣ ከአስተዳደግም ነው፣ culture ም ነው። እና እሱን እኔ እያየው ዝም አልልም፣ እናገራለሁ ተቀባይነት ባለው መንገድ።
ቤተሰቡን አንድ ላይ ባልና ሚስቶቹን አንድ ላይ አስቀምጠው ነው።
ብዙ ጊዜ ለምሳሌ እንበል አንድ ብልሃቱ okay ምንድነው?
ብልሃቱ ምንድን ነው ብዬ ነው። አዎ።
አንድ ወንድ ከሚስቱ ጋር ይመጣል።
እም፣
መጥቶ ስለ ሚስቱ ሊነግረኝ ይፈልጋል። እሷ ሚስትየዋ ዝም ትላለች። ይሄ ነው ይሄ ነው ይሄ ነው ቆይ እስቲ እዛ ጋር ተቀመጥና መጀመሪያ ለእሷን ላናግር። አይ እሷ እንግሊዘኛ አትችልም፣ ለሌላውን culture ነው የምልሽ። ለምሳሌ አይ እንግሊዘኛ አትችልም ዝም ነው የምትለው።
አዎ አዎ።
እሱ ከሰውየው ከተናገረ ሴትዮዋ አትናገርም።
እም፣ እም፣
ወይም ደግሞ እስቲ አንድ ጊዜ check up ምናምን ነገር አደርጋታለሁ እና እስከምጨርስ ድረስ ውጭ ተቀመጥ እለዋለሁ። ስትናገር ሴትዮዋ ከሱ የበለጠ እንግሊዘኛ ትችላለች። እና የዛን ያህል dominance አለ።
እም፣
እና ሴቶቹ allow ያደርጋሉ ልበል ወይም ደግሞ fight ማድረግ ስለማይፈልጉ ዝም ብለው pretend ያደርጋሉ እንደማያውቁ ሆነው፣ ግን የራሳቸውን safe space መፍጠር ያስፈልጋል።
እም።
እና አዎ፣ እና ሌላ ሰው ደግሞ ስለ ሌላው ሰው ሊነግርሽ አይችልም ሴትዮዋ እያለች።
ልክ ነው።
እና እሱን safe space እፈጥራለሁኝ። አንዳንድ ነገሮችንም indirectly አለ አይደለም መናገር የማይፈልጉትም ከሆነ force አላደርጋቸውም፣ ግን over time ያላቸውን ምስጢር ይነግሩሻል።
እና በዘዴ በዚህ አይነት።
በዘዴ ነው። አዎ አዎ አዎ፣ በጣም ከባድ ነው።
አዎ ልክ ነው። አዎ ባህል ከባድ ነገር እኮ ነው።
በጣም ከባድ ነው።
በጣም በጣም ውስብስብ ነው አይደለ?
ያው በጣም
አዎ። ስለዚህ እዛ ውስጥ ገብቶ እንትን ማለት ትንሽ ያስቸግራል።
ያስቸግራል። ወይም ደግሞ ወንዱን confront ካደረግሽው ቤት ሄዶ ምን እንደሚያደርግ አታውቂም።
ልክ ነው።
ስለዚህ you have to be very tactical መሆን ያስፈልጋል።
እም፣ በጣም በጣም። ዶክተር የምስራች ምናልባት ቅድም በእግር መሄድ አሉኝ። ሙዚቃ ይሰማሉ?
ሙዚቃ እስከዚህ አይደለሁም
ድሮ በልጅነትም
ነው አይደለሁም።
ፓርቲ ምንም አልነበረም። ፓርቲ መሄድም ምንም አልነበረም።
No፣ እንደምታውቂው መጽሐፍ ቅዱስ ትምህርት ቤት ነው የተማርኩት። እዛ እንዳውም ክልክል ነው።
ልክ ነው። አዎ ልክ ነው።
እና እስከዚህም አይደለሁኝም የሙዚቃ ነገር።
አዎ እም፣
ግን አንዳንድ YouTube ላይ የምትሰሚያቸው ብዙ ነገሮች አሉ ትምህርት ነክ፣ እና እነሱ በተለይ psychology impress ያደርገኛል።
አዎ እም፣
የሰው አስተሳሰብ፣ የሰው እንትን እና ለ mental health ምናምን ብዙ በአሁኑ ጊዜ መማር ከፈለግሽ ብዙ ነገር ትማሪያለሽ ከ YouTube ላይ አይደል?
ልክ ነው። አዎ ልክ ነው።
እና ወሬው ሲሰለችሽ ማለት ነው።
ልክ ነው።
እና እሱን እሰማለሁ፣ በጣም ብዙ እሰማለሁ።
ስለዚህ ሁል ጊዜ በቁም ነገር ነው የሚያልፈው።
Walk ስታረጊ interest የሚሰጥሽን ነገር ጆሮሽ ላይ ካደረግሽ አይታወቅሽም ማለት አይደለም።
እ፣ ልክ ነው።
Even እሱን ብቻ ሳይሆን ቤትም ውስጥ ሳጸዳዳ ነው ግን ይልሻል የምትሰሪው ነገር ሳይታወቅሽ ያልፋል።
እም፣ ያልፋል። አዎ ልክ ነው። አዎ
እና እንዳውም boring የሆነ ነገር ለመስራት ስትሰሪ recommend ማድረገው እሱን ነው። አንድ ነገር interest የሚሰጣችሁ ነገር እየሰማችሁ አድርጉት።
እም፣ ልክ ነው። አይ እኔማ እንግዲህ ዘፈን እንዲመርጡ ነበረ የሚወዱትን ድሮ በልጅነቱ የሰሙትን።
በልጅነት የሰማሁት መሐሙድ ነው እንግዲህ
መሐሙድ አለ። አዎ
መሐሙድ አለ።
መሐሙድን እጋብዛለሁ።
መሐሙድን ትዝታ።
አዎ አዎ፣ ትዝታ። አዎ ለኢንጂነርሳ ምን እንጋብዝ?
አዎ ለኢንጂነር ቆይ ለምን አልደውልለት?
ይደውሉለት እስኪ።
ደውዬ ላስመርጥ።
እንዴ ታዲያስ?
እሺ
አዎ ዘፈን ይምረጡ እሳቸውም። እ?
መዓዛ ዘፈን ምርጫ ምን ትፈልጋለህ ትልሃለች።
ኢንጂነር እንደምን አለ?
አድናቂ ነን። ፕሮግራሞችሽን እንሰማለን አልፈን አልፈን።
አዎ፣ በጣም አመሰግናለሁ። በጣም አሁን እኮ interview ላይ
አዎ። እሺ፣ እንኳን ደህና መጣሽ።
በጣም አመሰግናለሁ።
አዎ አዎ፣ interview ዎችሽን አዎ።
እንኳን ደህና ቆያችሁኝ። ደስ ይለኛል። በጣም በጣም አመሰግናለሁ። አብረን ቢሆን ጥሩ ነበረ፣ ግን ምን ይደረግ።
እሺ
ዘፈን የትኛውን ዘፈን ነው የምንመርጠው?
ዘፈን ምረጥ።
ኧረ እኔ አላስብም። ባጭሩ እንደዚህ የማስበው ዘፈን የለኝም። በጣም አመሰግናለሁ።
እሺ እሺ እሺ
እሺ፣
Okay
እሺ።
አዎ፣ እሺ፣ okay፣ bye bye።
እሺ በል እሺ በል እሺ እሺ ምረጭለት።
አይ በቃ እኔ እመርጣለሁ። ምን ችግር አለ? አዎ ለእሳቸው እመርጣለሁ።
እሺ
ምንድን ነው እንግዲህ ሌላው ወደ ኢትዮጵያ ያስባሉ ዶክተር?
ለመሄድ በየጊዜው እንሄዳለን እኮ።
እ፣ ትሄዳላችሁ?
አዎ እንሄዳለን። ያው ከዘመድ ጥየቃ ነው ብዙ ጊዜ አጭር ጊዜ ስለሚሆን ወደ እንትን ጀምረን ነበረ።
አዎ
ምንድን ነው Ethiopian Canadian Physician Association አለን እዚህ። Also እንትን ምንድን ነው North American Ethiopian ምናልባት ታውቂ ይሆናል።
አዎ
አንድ ሆስፒታሎች ተጀምሮ ነበር እና እሱ ቢያልቅልን እዛ ሄዶ volunteer ለማድረግ ነው እንግዲህ። ግን በጣም እየተንቀረፈፈ ነው ፕሮጀክቱ።
አዎ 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 ረጅም ጊዜ ፈጀ እሱ ነገር አይደለ?
እንግዲህ we don't know አናውቅም። በጣም አዎ፣ በጣም በጣም አዎ
አዎ በየጊዜው ሞቅ ሲል እንደገና ሲቀዘቅዝ።
አዎ ይሄ የፖለቲካው ነገር ሲቀያየር ሁሉ ነገር አለ።
አዎ ልክ ነው። አዎ
ፕሮጀክትም አለ። የወንድሜ ትልቅ ወንድሜ የጀመረው አድህኖ የሚባል የገጠር ልማት እሱን participate እናደርጋለን።
ዶክተር በህይወት የሉም አይደል?
አሁን የለ። አዎ፣ አሁን actually አንድ አመት ሆነው ካረፈ።
ሆነው አይደለ?
አዎ፣ አሁን በቅርብ ነው።
አዎ ልክ ነው። የት ነው እንደማስታውሰው ወደ አንኮበር አካባቢ ነው፣ ደብረ ብርሃን አካባቢ።
አዎ፣ ወደ ደብረ ብርሃን። አዎ፣ ወርቅ ጉር የሚባል ገብርኤል የሚባል ምንድን ነው?
አዎ ልክ ነው። አዎ ልክ ነው።
አዎ፣ ተጉለት ውስጥ ነው። አዎ
እዛ የዚህ የተፈጥሮ እጽዋትን በሚመለከት ነው አይደለ?
አዎ አዎ፣ reforestation።
Reforestation። አዎ እሳቸውና ዶክተር ኃይለ ገብርኤል ዳኜ ነበሩ መሰለኝ ነው ሌሎችም።
አዎ፣ እሱ አለ። አላቸው አሉ፣ ሌሎችም አሉ።
አዎ
እና ልጁም በጣም ጎበዝ ናት። ካሊፎርኒያ ያለች ኢንጂኒር አለች፣ ሄራን ፍስሐ የምትባል።
እሺ።
እሷ ደግሞ ድር ቢያብር የሚባል ድርጅት ፈጥራ እያሰባሰበች ለአድህኖ እርዳታ ታደርጋለች። አድህኖ ብቻ ሳይሆን ለብዙ ፕሮጀክቶች አገር በቀል ድርጅቶችን ትረዳለች እና በጣም ጎበዝ ናት።
አዎ
እንዳውም አሁን በቅርቡ በየጊዜው ትሄዳለች።
ስለዚህ አድህኖም አንዱ ነው። አሁንም አለ ይመስለኛል።
አድህኖ አለ። አሁን ሊቀመንበሯ ዶክተር ያምሮት ክንፉ ትባላለች። እሷም ወንድሜ የሌላ ወንድሜ ባለቤት ናት። እሷም በጣም active ናት እና ሰው ብዙዎቹ እንትን ይላሉ። አዎ part እንትን እያለ ነው፣ አልቆመም ማለት ነው እንትኑ።
እንግዲህ አዎ አይ ጥሩ ነው። በጣም ደስ ይለኛል እኮ መኖሩ።
አዎ አዎ
እንግዲህ አገር በቀል እጽዋትን እንደገና መልሶ ማዳን የሚለው ላይ መሰለኝ በአብዛኛው ስራቸው።
አዎ፣ እምልሽ ወደዛ አካባቢ ሄደሽ እንደሆነ ድንጋይ ነው መሬቱ እና ሰው እንዴት አድርጎ እንደሚኖርም ይከብድሻል imagine ለማድረግ።
አዎ ልክ ነው።
እና እሱን ችግኝ እያበቀሉ እንዲያውም እንዴት መሰለኝ ጀመሩ ጉዲፈቻ። ጉዲፈቻ እንግዲህ ማለት ምንድን ነው?
የሰው ሳይሆን የእጽዋት ጉዲፈቻ።
የእጽዋት ጉዲፈቻ ነው።
አዎ
እና እንዴት ነው ችግኝ እንትን ይሉና ያፈሉና ከዛ የተወሰነ ችግኝ ትወስጃለሽ፣ እዛ ኗሪ ከሆንሽ ትወስጂና እነሱን ለመንከባከብ ይከፈልሻል።
አዎ
እና እንደዛ እያሉ ነው reforestation የጀመሩት።
በጣም ጥሩ ሀሳብ እኮ ነው።
አዎ አዎ።
አዎ
እና ምልሽ ራሱ እጽዋቱ ሲያድግ ማየቱ ራሱ ትልቅ ነገር ነው።
በጣም
ዝም neglect አታረጊም፣ ታጨጫዋለሽ፣ ውሃ ትኮተኩቻለሽ እና ይከፈልሻል። እና ጥሩ እንትን ነው፣ ጥሩ ፕሮጀክት ነው።
አዎ በጣም ጥሩ ሀሳብ ነው።
አዎ።
ጥሩ ፕሮጀክት ነው።
እና ከውጭም መንግስት ትንሽ አንዳንድ እርዳታዎች ያገኙ ነበር፣ ከጃፓን መንግስት እንደዚህ ትምህርት ቤቶችም ተሰርተዋል እዛ ለሚኖሩ ወጣቶች።
ወጣቶች
እና ደግሞ እድሜያቸው ከፍ በሚልበት ጊዜ ሴቶቹ በተለይ ራቅ ወዳለ ቦታ ደብረ ብርሃን ምናምን እየሄዱም ለመማር ተመላለሱ ይከብዳል። Safety issue አለ ሴቶቹ አይደለም።
ልክ ነው። አዎ
ለነሱ እንደገና ትምህርት ቤት እንደ አዳሪ ደብረ ብርሃን ውስጥ ተደርጎ እየተከፈላቸው ሴቶቹ የሚኖሩበት አለ። ብዙ ነገሮች አሉ። ብቻ በትምህርት ነክ ዙሪያ እንትን ብቻ አይደለም ማለት ነው።
አዎ ልክ ነው። አዎ እነዚህ እንግዲህ ጥሩ ስራዎች ናቸው፣ ግን ብዙ አይነገርላቸውም አይደለ?
አዎ አይነገርላቸውም፣ ግን ነው።
ሰዎች እርዳታ ለመስጠትም ምን ለማለትም ቢያውቁት ጥሩ ነው ብዬ ነው ሰው።
አዎ website ኦች አሉ እና ድር ቢያብር ከካሊፎርኒያ ብዙ ሰዎች ያውቁታል።
አዎ ይሰበስባል።
እርዳታም ይሰጣሉ። ዋናው ነገር ምንድን ነው? አንቺ ስትሄጂ እዚህ ለሚኖረው ሰው ሄደሽ የምታዩ ነገር እና convince የሚያደርግሽ ነገር ሲኖር ጥሩ ነው እና ምን ላርግ ብለሽ አትጨነቂም። አለ እዛ ሄደሽ ማድረግ ትችያለሽ በምትችይው።
አዎ መሬት ላይ ደግሞ ፍሬ ሲያፈራ ማየትም አንድ ትልቅ ነገር ነው እንጂ ዝም ብሎ እንደዚሁ በአየር ላይ የሚቀር ነገር ሲሆን ትንሽ ያስቸግራል ለመስጠትም።
ትልቅ ነገር ነው። በጣም ትልቅ ነገር ነው። ያስቸግራል። አዎ አዎ ያስቸግራል።
አዎ ለመስጠትም ያስቸግራል።
ግን አንዳንድ ጊዜ ደግሞ በእምነትም የምታደርጊው ነገር አለ። አሁን Ethiopian Diaspora Trust Fund የሚባል ነገር አለ። እሱ ውስጥ participate አደርጋለሁ።
አዎ
ግን ምንሽ የማየው ነገር ብዙ አልከታተለውም፣ ግን ዝም ብዬ በ trust ነው የማደርገው።
እም፣ አዎ
ገባሽ? እና ማየቱም መከታተሉም ጥሩ ነው ይመስለኛል።
እዚህ እንግዲህ 40 ዓመት ኖሩ ዶክተር።
አዎ
ኢትዮጵያ አሁንም ይናፍቆታል ነው ወይስ ሀገሬ ብለው ኖሮ ነው የሚኖሩት እዚህ?
እኔ ሁለቱም ሀገሬ ነው ብዬ ነው የማስበው። Okay፣ ምክንያቱም ከብዙ አመት በኋላ እዛ ሄደሽ እንደ ድሮ ልትኖሪ አትችይም። ጊዜ ይፈጃል። Okay፣ የምታውቂያቸው ሰዎች የሉም። ዘመድ ቁጥር እየቀነሰ ይሄዳል። Attachment ኡም እንትን አይደለም፣ effort ይጠይቃል። እና ለዚህም ነው አሁን ቶሎ ቶሎ እየሄድን connection መፍጠር ያለብን። እንደዛ እያደረግሽ ካላዘጋጀሽው ሀገሬ ነው ብለሽ ዝም ብለሽ ጉብ የምትይበት አይደለም አለ አይደለም።
አዎ አዎ አዎ
ይህንንም ደግሞ ኖረሽ ኖረሽበት አይ ሀገሬ አይደለም የምትይው አይደለም። ሁለቱንም ብንችል ሁሉም ሀገራችን ቢሆን ጥሩ ነው።
በጣም።
ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን የሕክምና ባለሙያዋ ዶክተር የምስራች ኃይለ መስቀል ናቸው።
ዶክተር የምስራች፣ አንድ ጊዜ አንድ ቦታ አንብቤ ነበር። ኢትዮጵያውያን ትተዋት የሄዱትን ኢትዮጵያ ተመልሰው እንዲያገኟት ይፈልጋሉ። በተለይ ውጭ ያሉ ኢትዮጵያውያን ትተዋት የሄዷት ኢትዮጵያ ግን ሌላ ናት፣ የለችም ብዙ ነገር ይቀየራል።
እኮ። አዎ፣
ልክ ነው አይደለ?
ሁሉ ቦታም ይቀየራል። ይሄንን መቀበል መቻል አለብን። ነው እዛ ሄደሽ ባሽከር በገረድ እኖራለሁ ብለሽ ትንፈላሰሽ እጅሽን ሰው እያስታጠበሽ expect ማድረግ የለብሽም። ትንሽ ከዚህ የሚወሰድሽውን አንዳንድ ነገሮች፣ ልምዶች እዛ ራስሽን ችለሽ መኖር መቻል እንዳለብሽ ማለት ያስፈልጋል፣ ማወቅ ያስፈልጋል። ይህ ነው ሰው እዛ ቁጭ ብሎ አይደለም የሚኖረው፣ ብዙ ይጣጠራል።
ይለወጣል፣
ሄጄ እንዳየሁት የኢትዮጵያ ሕዝብ ሰነፍ አይደለም። በጣም በጣም ወጣቱ ይጥራል ነው ኑሮን ለማሻሻል እና እንደ ድሮ ጊዜ የለውም አንቺን ቁጭ ብሎ ለማውራትም እና እሱን ሁሉ ነው እንትን ማለት መገንዘብ ያስፈልጋል። የሰው ኑሮ ቀላል አይደለም እና ጊዜ እንደ ድሮ አይደለም እዛ አይደለም።
ልክ ነው። አዎ ሰው ሲጫወት ይውላል።
ድሮ ቁጭ ብሎ አዎ ሲጫወት ይላል።
አዎ ልክ ነው።
አሁን ጊዜ የላቸውም አይደለም።
ልክ ነው።
አዎ እና ከአንድ ቦታ ወደ አንድ ቦታ ለመሄድ ራሱ አንድ ቀን ይፈጃል።
ልክ ነው።
እና ይህ ነው የሰውን ጊዜ ማገናዘብ ያስፈልጋል። ሰውን ድሮ የዛሬ 30 ዓመት ሲሄድ እንደተቀበለኝ ይቀበለኝ ማለት
ልክ ነው። ካናዳ ከሌላው አሜሪካ የተለየ ዝም ያለ አገር ነው ይባላል እና የካናዳ ኑሮ ምን አስተማሩት እርስዎን?
ካናዳ ኑሮ አምልሽ አሜሪካን ሀገር ሄጄ አይቼዋለሁ ማለት በእንግድነት በምናምን።
አዎ።
ካናዳ አንደኛ የራስሽን ባህል preserve እንድታደርጊ ይረዳሻል። Community okay። ለምሳሌ Ethiopian association አለ፣ ሌላውም association አለ፣ የቻይና association አለ። እምልሽ ሁሉም በ culture ሽን ይዘሽ ከሌላውም ጋር integrate አድርገሽ መኖር የምትችይበት ሀገር። አሜሪካ የዛን ያህል አይመስለኝም። Melting እንትን ነው እና ሁሉም አሜሪካዊ መሆን ነው የሚፈልገው እና እሱ ደግሞ culture ሽን በአንድ ጊዜ መተው አደገኛ ነገር ነው እና እሱም ይመስለኛል ልዩነቱ። ሁለተኛ ደግሞ ትንሽ የመንግስት support እዚህ ይሻላል ለ immigrant ኦች። የግድ መሮጥ አለብሽም 24 ሰዓት ሰርተሽ ምናምን አይደለም። ትንሽ ቀዝቀዝ ይላል እዚህ። አንዳንድ social benefit ኦችም አሉ። ስራ ለሌለው ሰው አለ አይደለም፣ ቤት ለሌለው ሰው የመንግስት ቤት ለማግኘት አሁን ከባድ እየሆነ ቢመጣም ትንሽ support ስላለ ሰው ብዙ ምንድን ነው የ financial competition የለም። ሁሉም በራሱ አቅም መኖር የሚችልበት ሀገር ነው እና በጣም ብዙም ሀብታም አታይም። Okay even በ Ethiopian community ብታየው በጣም የወደቀም ድሃ አታገኝም። Mental health issue ካልኖረ በስተቀር እና ራሱን መሰብሰብ የማይችል ሰው እስካልሆነ ድረስ some kind of support አለ እና በዛ ይለያል።
ሩጫው ቀነስ ይላል።
ይቀንሳል፣ አይቀነስ ይላል፣ ቀነስ ይላል።
አዎ።
እንደ አቅምሽ መኖር ትችያለሽ።
እኛ እንግዲህ የካናዳ መንግስት ለኢትዮጵያ የረሃብ ጊዜ ሲልከን የነበረው ስንዴ አለ
Okay
እና የምናልባት የዛ የረሃብ ጊዜ ተጽዕኖ፣ የኢትዮጵያ የረሃብ ጊዜ ተጽዕኖ በአብዛኛው በውጭ በሚኖሩ ኢትዮጵያውያን ላይ ችግር ያለው ይመስለኛል። የለውም?
አይመስለኝም።
አዎ።
ነገሮች እየተለወጡ ነው የመጡት። አሁን እኮ globalization ጊዜ ነው አይደለም? ሰው ይሄዳል፣ አገር ያያል። እንደ ድሮው በቴሌቪዥን ረሀብተኛና አጽምና ምናምን የሚታይበት ጊዜ አይደለም ነበረ በፊት እና ሰው በጣም narrow minded ነበረ የዛን ጊዜ። Okay ችግሩ አልነበረም ማለት አይደለም፣ ነበረ።
አዎ።
ግን ሁሉንም እንደዛ generalize አድርጎ የማየት እንትን አለ ነበረ። አሁን እንደዛ ያለ አይመስለኝም። ነው ብዙ ሰዎች አሉ፣ ብዙ ሰዎች ስለ ሀገራቸው ያወራሉ፣ ብዙ ሰዎች ከእንትን ይናገራሉ፣ ብዙ ሰዎች ነው ደህና ደህና social media አለ ምናምን እና እንደ ድሮ እንደዚህ ጥብብ ያሉ አይመስለኝም።
Social media ው አለ።
ብዙ immigrant አለ እዚህ ሀገር እና እሱ ሁሉ exposure ስላለ ይሄ globalization ኑ ለወጥ አድርጎታል።
አዎ።
እንደ ድሮ narrow አይደሉም።
ከፈት ያለ አስተሳሰብም አለ።
አለ አዎ፣ ወደው ሳይሆን እንደዚህ እንደዛ ነው exposure ኡ ተቀይሯል ብዬ ነው የማስበው።
በግድ። ልክ ነው። አዎ ዶክተር፣ በጣም በጣም አመሰግናለሁ። መጨረሻ ላይ ለሚያውቋቸው ሰዎች፣ እንግዲህ አብረው የተማሯቸውን ሰዎች ምን አልጠቀስንም፣ መምህራኖቹን አልጠቀስንም፣ ግን እንደው ቢያመሰግኗቸው ዛሬ ከ Bible Academy እከሌ የተባሉት መምህር ለእኔ ጥሩ role model ነበሩ ብለው የሚሉት ካለ ማንሳት ይችላሉ፣ ማመስገን ይችላሉ።
መጀመሪያ አንቺን በጣም አመሰግንሻለሁ። ምክንያቱም እዚህ ድረስ መተሽ ነው personally ም ስለማቅሽ ማየት የራሱ አንቺን በጣም ነው ደስ ያለኝ። በጣም አደንቅሻለሁኝ። ፕሮግራምሽን በምከታተልበት ጊዜ በጣም simple እና direct መሆንሽ በጣም ያኮራኛል። በጣም ደስ ይለኛል። እና አሁን ኢትዮጵያን በማስታውስበት ጊዜ የማመሰግናቸው አንደኛ Bible Academy ተማሪዎችን በሙሉ ማመስገን እፈልጋለሁኝ፣ ጥሩ የ moral base ኖሮኝ እንድኖር ስላደረጉኝ። ሁለተኛ ሌላም ደግሞ አባቴ፣ በተለይ ሰቦቼ እነሱ ኦርቶዶክስ ሆነው ፕሮቴስታንት ትምህርት ቤት ለሞራል ጥሩ ነው ተብሎ ሴቶቹን እዛ በማስተማራቸው በጣም open mind ስለሆኑ በጣም እኮራባቸዋለሁኝ እና ቤተሰቦችንም በጣም አመሰግናለሁኝ። ሌላ ጓደኞቼን ሂርና ማቃቸውን በዚህ ጊዜ ነው የልጅነት ነገር ብዙዎቹ አንዳንዶቹ በህይወት የሉም ነው እና እነሱን ማስታወስ እፈልጋለሁ። እና እንግዲህ ይሄው ነው።
እሺ ዶክተር የምስራች በጣም አመሰግናለሁ። በጣም
አመሰግናለሁ።